ዳግማዊ አፄ ምኒልክ ከዛሬ 130 ዓመት በፊት ጣሊያኖች በጦር ተመክተው፣ በጉልበት ተመክተው፣ መረብን ተሻግረው ኢትዮጵያን ለመድፈር፣ ኢትዮጵያን ከኢትዮጵያ ምድርና ነፃነት ለመግሰስ በመጡ ጊዜ ምነው ኢትዮጵያኖች ንጉሠ ነገሥቱ አፄ ምኒልክ እነሱ ጦር ይዘው መጥተዋል፣ እነሱ የሥጋ ክንድ አላቸው። አንዱ ወንድ ነው። ይህንን በፊታችሁ የቆመውን ታቦት አድርገው ነው ከአዲስ አበባ የተነሱ አባታችን ንጉሠ ነገሥቱ። አዎ፣ ይህንን ታቦቱን ይዘው ንጉሠ ነገሥቱ በጥቅምት ወር ከዚህ ከአዲስ አበባ በ1888 በጥቅምት ወር ተነስተው ተጉዘው በየቦታው ጦር እየከተተ ኢትዮጵያውያን በአንድነቱ ነው። ኢትዮጵያውያን እግዚአብሔርን ይዘው፣ እግዚአብሔር ነው ጉልበታችን፣ በሉት። ያለ እሱ ነው ጉልበታችን፣ የሚያድነን እግዚአብሔር ነው። የኢትዮጵያ ጉልበት እግዚአብሔር ነው። የሥጋ ክንድ አይደለም። እንደተጻፈ የሥጋ ክንድ፣ የሰው ብዛት፣ የጦር ብዛት ሳይሆን እግዚአብሔር ኢትዮጵያን የሚያድናት እሱ ነው። አሁንም እሱ ይርዳል። እና ንጉሠ ነገሥቱ ሂደው 3 ወር ሙሉ ተጉዘው በኋላ አድዋ ላይ ከተሙ ይላል። ንጉሠ ነገሥቱ በአንድ ድንኳን፣ ቅዱስ ጊዮርጊስ በአንድ ድንኳን አብሮ ነው። ቅዱስ ጊዮርጊስ ከዚህ በረድኤትም በእግርም አብሮ ከንጉሠ ነገሥት ጋር የተጓዘ እና ንጉሠ ነገሥቱ በአንድ ድንኳን፣ ታቦቱ በአንድ ድንኳን ሆነው 3 ወር
ነው ወይ ባንዲራ ያዙት ጋር
ያው የአድዋ ታሪክ ይናገራል። በዚህ ጊዜ